ጠልተዋልና እግዚአብሔርንም መፍራት አልመረጡምና። እግዚአብሔርን የሚፈራ ሰው የእግዚአብሔር እውቀት ያለው ሰው ነው እያላችሁ፣ በእግዚአብሔር ቃል እውቀት ካልሆነ ግን ጸሎታችሁ ኃይል የለውም። ትልቅ አርነት የሚሰጣችሁ ያወቃችሁት እውቀት። ምክንያቱም እውቀት በእግዚአብሔር ዓለም ውስጥ ብርሃን ስለሆነ ዓይን የሚከፍተው አንዱ key የእግዚአብሔርን እውቀት ማወቅ ነው። ብዙ የሚያጸልያችሁ የምታውቁት እውቀት ነው። በእግዚአብሔር ዙፋን ስር የሚጠጋበትን level የሚወስነው የሚያውቀው። የሰይጣን ትልቁ weapon ማጉረምረም። ዳንኤል እንደዚህ አለ፣ አምላኬ መልአኩን ልኮ የአንበሶቹን አፍ ዘጋልኝ አለ። የተከፈተባቸው አፍ ሁሉ እንዲዘጋ አዛለሁ። ኤልሳ ጋር ግያዝ መጣና ኤልሳ ሲርበተበት ሽንቱን ላዩ ላይ ሊለቅ ሲጨናነቅ ኤልሳ እንደዚህ አለው፣ ጌታ ሆይ የዚህ ብላቴና አይኖች ክፈትለት፣ ይህ ከኔ ጋር ያለውን አለ። አይኖቹም ሲከፈቱ ይላል በኤልሳ ዙሪያ ነው የሚለው፣ በሁለቱ ዙሪያ አይልም። በኤልሳ ዙሪያ የእሳት ሰረገሎች ቆመው ነበር ይላል። በምታውቋቸውና በወዳጆቻችሁና በእናንተ መካከል ልዩነት የሚፈጥር የሰማይ እሳት ያገኛል። መጽሐፍ ቅዱስ ከያዛችሁ ማቴዎስ ወንጌል ምዕራፍ 4 ታወጣላችሁ። እንደዚህ ይላል፣ አንብብላችሁ ከቁጥር 1 ጀምሮ። ከዛ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። እንዲፈተን ነው የወሰደው። 40 ቀንና 40 ሌሊትም ከጦመ በኋላ ተራበ። ፈታኝም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች እንጀራ እንዲሆኑ በል አለው። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ከዚህም በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱን በመቅደስ ጫፍ አቁሞ መላእክቱን ስላንተ ያዛል፣ እግርህም በድንጋይ ከቶ እንዳትሰናከል በእጆቻቸው ያነሷል ተብሎ ተጽፏልና የእግዚአብሔር ልጅስ ከሆንክ ወደ ታች ራስህን ወርውር አለው። ኢየሱስም ጌታን አምላክህን አትፈታተነው ተብሎ ተጽፏል ደግሞ አለው። ደግሞም ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው፣ የዓለምንም መንግስታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ያን ጊዜም ኢየሱስ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ፣ እርሱም ብቻ አምልክ ተብሎ ተጽፏልና አለው። ያን ጊዜም ዲያብሎስ ተወው፣ እነሆ መላእክት ቀርበው ያገለግሉት ነበር። ትልቅ lesson በሕይወታችን የምንማረው ከጌታ ኢየሱስ ነው። አንዳንድ ጊዜ የማይረባንን ነገር ዋጋ መክፈል የሌለብን ቦታ ዝም ብለን እንጋጋጣለን። አንዳንድ ሰው ይጸልያል ይጸልያል ይጸልያል፣ ምንም እረሱ ሰው እኮ ሲጸልይ ይባላል። ግን life ኡን ስታዩት ምንድነው ይሄ ሰው መከራ የበዛበት ትላላችሁ። ፈታኝ መጣና ጌታ ኢየሱስን ፈተነው ይላል። ከዛ ይመጣል፣ እየፈተነው ያለው የሚጠቅሰው የእግዚአብሔርን ቃል ነው። ሊፈትነው የመጣው ቃል እየጠቀሰ ነው። ጌታም የሚመልስለት እየጠቀሰ ነበር። ያ ፈታኝ ዲያብሎስ ሲመጣ ገና ሲመጣ እንደመጣ ሂድ አንተ ሰይጣን ብሎ መመለስ ይችል ነበር። ለምንድን ነው እንደዛ ያላረገው? እያደረገ ያለው ነገር check እየተደራረጉ ነው። ምንድን ነው check የሚያደርገው? ይመጣና አንድ ጥያቄ ይጠይቀዋል። እሱም በመጽሐፍ ቅዱስ ቃል ይመልስለታል። አሁንም ሌላ ይቀጥላል። አሁንም ይመልስለታል። ወድቀህ ስገድልኝ አለው። ለእግዚአብሔር ብቻ ስገድ ተብሎ ተጽፏል አለው። ከዛ በኋላ ገሰጸው ይልና ሂድ አንተ ሰይጣን አለው ይላል። ብዙ ጊዜ የሚመስለን ስለምንገስጽ ሂድ አንተ ሰይጣን ስለምንል መሄድ ብቻ ነው የሚመስለን። ትክክለኛ የግሪክ ቃሉ ሂድ አንተ ሰይጣን ብሎ ሲያዘው ጌታ እያወራ ያለው ጊዜ expire አድርጓል፣ ያንተ ፋሽን አሁን አይሰራም፣ አንተን የሚገለብጥ ሰው መጥቷል እያለው ነው ያለው። ሂድ አንተ ሰይጣን ሲለው ጊዜ አብቅቷል፣ retire አድርገሃል እያለው ነው። ጡረታ ወጥተሃል፣ ያንተ ፋሽን አይሰራም አሁን እያለው ነው። ሂድ አንተ ሰይጣን ሲለው ሙከራን ሁሉ ሞክራል፣ ይሄ ነገር እኔ ላይ አይሰራም፣ ሂድ አንተ ሰይጣን እያለው ነው። በሁሉ ነገር ጌታን መስሎ የተከተለው አንድ ደቀ መዝሙር በ confidence የተናገረው ሐዋርያው ጳውሎስ ነው። ሐዋርያው ጳውሎስ እያንዳንዱን እርምጃ ስላወቀ፣ ለምን ከመምህሩ በደንብ ኮፒ አድርጓል ስላደረገ ነው። የእሱን ደቀ መዛሙርት ምን ይላቸዋል? እኔ ጌታን እንደምመስል እኔን ምሰሉ ይላቸዋል። ከዛ እንደዚህ አለ። በተለያየ ነገር ሊሞክረው ሲመጣ ዞር አለና ሰይጣንን ሐሳቡን አንስተውም። ዛሬ እዚህ የምንገስጸው አጋንንት ድሮ የተሸነፈ ነው። አዲስ የሚወድቅ አጋንንት የለም። የወደቀ አጋንንት ነው የምንመታው። ሰይጣንን በፊት የሚያስፈራ ማንነት የነበረውን ስልጣኑን ገፎ ቀፎው ብቻ ነው ያለው። መጽሐፍ ቅዱስ ላይ ለዛ ነው ሕዝቅኤል ላይ ሲናገር ይላል፣ በምድር ፊት አለ እሳትን ከውስጥ አውጥቻለሁ፣ በምድር በሰው ሁሉ ፊት እሳት እንደሌለው እንደተበተነ አመድ አድርጌያለሁ አለው። በኢየሱስ ስም ይኸው እሳቱ የወጣ ተራ ነው ሰይጣን። እስቲ አሜን በሉ። በእናንተ ላይ የተነሳውን ሁሉ እንዲበተን አዛለሁ። ለዛ ነው መጽሐፍ ቅዱስ ይኸውላችሁ ሰይጣን pretend የሚያደርገው መሆን የሚፈልገው የኢየሱስን authority ነው፣ ግን የለውም። እሱ ይመጣና እንደዚህ አለ፣ እሱ እንደሚያገሳ አንበሳ የሚውጠውን ፈልጎ በዙሪያችሁ ይዘራል። እንደ አንበሳ ተባለ እንጂ አንበሳ ነው ማለት አይደለም። መልኩን እንደዛ ሊያሳምር ይችላል። ነገር ግን በኢየሱስ ስም ከእናንተ በታች ነው ያለው።
አንድ ጊዜ vision አየሁ። ያሳየኝ vision ላይ የሆነ ነገር እያየው መሳብ ጀመርኩኝ። ምን አይነት ታምር ነው የሚደረገው ምናምን እያልኩኝ የሚያደርጉትን ሰዎች ሳይ ኃይለኛ witchcraft ውስጥ ያሉ ሰዎች ናቸው። እና ምንድን ነው የሚያደርጉት ብዬ በማየው vision ውስጥ ጠጋ ብዬ ሳይ እጅግ የተቆጣ ግዙፍ አውሬ ነው ስሬ የመጣው እና ስታዩት የመጨረሻ ነው የሚያስደነግጠው፣ የመጨረሻ ነው የሚያስደነግጠው እና እጅግ ግዙፍ ነው። እኔ የሆነች ትንሽዬ ነጥብ ነው የሆንኩት። ከዛ በኋላ ወይኔ በቃ አጠፋኝ አደቀቀኝ ምናምን ብዬ ሳስብ ስልጣን እኮ አፍ ላይ አለ አለኝ ጌታ። ልክ ያንን ያየሁትን መገሰጽ ስጀምር በጌታ ፊት ነው ምነግራችሁ። እንደዛ ግዙፍ የነበረው እንትን ፌስታል እሳት ሲያገኘው ታውቃላችሁ፣ ኩምሽሽ ብሎ ይችን የሆነች ነገር አለ። እኔ የፈራሁት ሰውዬ እንዴ ብዬ እንዳባረር እንደዚህ ብዬ ነው ያባረር። ሰይጣን ራሱን እንደዛ ይስላል እንጂ እንደዛ ነው ማለት አይደለም። በኢየሱስ ስም እናገራለሁ። ፊታችሁ የገዘፈ የመሰላችሁ ነገር ወደ ታች እንዲወርድ አዛለሁ። በኢየሱስ ስም አዛለሁ። በኢየሱስ ስም አዛለሁ።
አደገኛ የውላችሁ ትልቁ key መያዝ ያለባችሁ ጸሎት መጸለያችሁ ጥሩ ነው። ጸሎት በእግዚአብሔር ቃል እውቀት ካልሆነ ግን ኃይል የለው። ሰምታችሁኛል? ጸሎት መጸለይ ጥሩ ነው። በእግዚአብሔር ቃል እውቀት ካልሆነ ግን ጸሎታችሁ ኃይል የለው። ለምን ካላችሁኝ በእውቀት የሚጸለይ ጸሎት ነው ጉልበት ያለው። ሰው ሁሉ ይጸልያል። አዎ፣ ውጤቱ ግን የተለያየ ነው። አንዳንድ ሰዎች አይታችሁ ከሆነ ረጅም ሰዓት ይጸልያሉ፣ ውጤት ግን ምንም የለም። አንዳንዱ ገና አፉ ልሳን መናገር ሲጀምር የሆኑ ነገሮች መፈጠር ይጀምራሉ። ስታዩ እንዴ ይሄ ሰውዬ ጥቂት ነው የሚጸልየው፣ ይሄ ሰውዬ የሆነ ነገር ነው የሚሆነው ትላላችሁ። ልዩነቱ ያለው የሚያውቁት እውቀት ጋር ነው እንጂ የጸሎታቸው ብዛት ጋር አይደለም። ከኔ ጋር ናችሁ? ይኸውላችሁ በደንብ ማወቅ ያለባችሁ በመንፈሳዊ ዓለም ብዙ ስለ ጸለያችሁ ሳይሆን ብዙ የሚያጸልያችሁ የምታውቁት እውቀት ነው። ከኔ ጋር ናችሁ ወይ? ሰዎች ሲሰባሰቡ በጣም ብዙ ጊዜ ሆነ አንድ ሰው ማጥፋት የሚፈልገው የሚወደው ሰው ጋር የሆነ ነገር ያለው ሰው ጋር ረጅም ሰዓት ቢቆይም አይሰለቸውም። ሰዓቱን ሁሉ እንዲቆይ የሚያደርገው ነገር እሱና ያ ሰውዬ ጋር ያለው እውቀት ነው እንጂ ሰዓት ይሄን ያህል ቆየው ሊል አይደለም የሚመጣው። አንዳንድ ሰዎች አይታችሁ ከሆነ ደግሞ ምንም common ነገር ከሌለ እዛ environment ጋር መቆየትም አይመቻችሁ። አንዳንዴ ሆናችሁ አታውቁም። የሆነ ቦታ ስትሄዱ ውጣ ውጣ ከዚህ ሰፈር ውጣ ከዚህ ተነስና ሂድ። ይኸው የሚያምር ሊሆን ይችላል እኮ environment ኡ አሪፍ ሊሆንላችሁ ይችላል። ግን ተነስተህ ውጣ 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 ሂድ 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 አስብሏችሁ አያውቅም እንደዛ። አንዳንዴ ደግሞ ቆይ ቁጭ በል እዚህ ሁን ምናምን ያስብላችኋል። ጌታ ኢየሱስ ወደ ተራራ ሲወጣ ሊጸልይ ደቀ መዛሙርቱ ሶስቱ አብረው ተከትለው ሄደው ነው። ጴጥሮስ አየና እዛ ስፍራ ላይ የተገለጠው ትልቁ atmosphere ምን አደረገው? ቤተሰቡን ልጆቹ ሁሉ እንዲረሳ አድርጎ በቃ ድንኳን እዚህ እንትከል እንኑር። ጥያቄውን ያስረሳው። እዛ ምን አለ ታች ምንም ነገር የለም። እሱ ግን እንደዚህ ነው ያለው እግዚአብሔር። ይሄን ነገር attract እንደተደረጉበት አይቶ የሚያቆየው እውቀት ስለሆነ እርሱን ስሙት አላቸው። እስቲ አሜን በሉ። መንፈሳዊ ዓለም ላይ አጋንንት በጣም የሚፈራው ሰው ማን ነው ካላችሁኝ፣ በእግዚአብሔር እውቀት በኃይል ያደገን ሰው በታሪክ ሊጥለው አይችልም። በታሪክ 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 ሊጥለው አይችልም። በታሪክ every time በደንብ ስሙኝ። ይቺን ጥቂት ደቂቃ ነው ማስተምራችሁ፣ ግን powerful ነገር ነው የምነግራችሁ። በጣም ጥልቀት ጠልቀው የሚሄዱ በእግዚአብሔር ቃል እውቀት በጥልቀት መግባት የሚፈልጉትን ሰዎች challenge የሚያደርገውን ያክል ሌሎች ሰዎችን አያደርግም ዲያብሎስ። የሆነ ጊዜ በጣም normal ያልሆነ challenge ሲከፈት ምንድን ነው ይህን ነገር ማወቅ ከጀመርኩ ወዲህ normal እየሆነ አይደለም አልኩ። Deep ነገሮችን መረዳት ስጀምር እና እግዚአብሔር እንደዚህ ያስተማረኝ፣ ይሄ የወደቀ የተባለው መልአክ ዲያብሎስ መጀመሪያ position ኑ የት ጋ ነበር ካላችሁኝ በእግዚአብሔር ዙፋን ዙሪያ ነው የነበር። በደንብ ስሙ። ሰውም ይሁን መልአክም ይሁን ከኔ ጋር ናችሁ። ሰውም ይሁን መልአክም ይሁን በእግዚአብሔር ዙፋን ስር የሚያስጠጋው የሚጠጋበትን level የሚወስነው የሚያውቀው እውቀት ነው። ሰምታችሁኛል? በእግዚአብሔር ዙፋን ፊት የሚጠጋበት level የሚያውቀው እውቀት level። ስለዚህ more የቀረቡ መላእክቶች አሉ ማለት more እውቀት አላቸው ማለት። ምክንያቱም እውቀት በእግዚአብሔር ዓለም ውስጥ ብርሃን ስለሆነ light ስለሆነ light ነው ያበራል። ስለዚህ በዛ ዙፋን ጋር ሲኖር የቀረበበት circle እንዲቀርብ ያደረገው ያወቀ እውቀት ነው። More እያወቀ ስለመጣ እኮ ነው ለመድፈር እንኳን tempted የሆነው። የእግዚአብሔር አብን የተደበቀ ትልቁን greater ሚስጥር የሚነግሯችሁ በዛ level ያሉ angel ኦች ናቸው። Which is ኪሩቤል ሱራፌሎች የሚባሉ ማለት ነው። ይሄ የወደቀው መልአክ እንደዚህ ተብሏል፣ አንተ ልትጋርድ የተቀባህ ኪሩብ ነበርክ ብሎታል። ስለዚህ ወደዛ ጋር እየተጠጋጋ ከነዛ አይነት መላእክቶች ጋር የሚወጣውን revelation የሚያገኝን ሰው እንደሚፈራ ያክል ማንንም አይፈራ። Position ኑ ላይ ነበረ እንጂ position ኑ ጋር በነበረ ጊዜ ያለው እሳት አብሮ የለም።
በጣም የቀረበ ሰው በጣም ጥልቅ ሚስጥር ነው ይዞ የሚወጣው። ለዛ እኮ ነው ሕዝቅኤል በጣም ቀርቦ የእግዚአብሔር ዙፋን ጋር ስላየ ነው አየው። ውይ ዝም ብሎ ይጮሃል ያሟሙቃል እንጂ ከውስጡ እሳቱ ተወስዶ የተበተነ አመድ ነው። ስለቀረበ ነው ይሄን ያየው። ከኔ ጋር ናችሁ? እግዚአብሔር በኢየሱስ ክርስቶስ ስም እንደዚህ ሚስጥራቶች እንዲገልጥላችሁ እናገራለሁ። ሰይጣን አደገኛ የሚፈራው ሰው በጣም በእግዚአብሔር እውቀት እየገባ እየሰለጠነ deep እየሄደ ያለን ሰው ነው የሚፈራው። እመኑኝ፣ እግዚአብሔር ምስክሬ ነው። ይኸው እንደ እግዚአብሔር ነቢይ እግዚአብሔር እኮ ይጠይቀኛል የማወራውን ነገር። መጽሐፍ ቅዱስ እንደዚህ ነው የሚለው፣ ስጦታን ሁሉ ሊሰጥ ይችላል። መተንበይ፣ ሌሎች የጸጋ ስጦታዎች ሊሰጣችሁ ይችላል። እግዚአብሔር serious የሆነውና የሚጠነቀቅበት ትልቁ ስጦታው ማንም ሰው አስተማሪ አይሁን፣ ይበልጡኑ ፍርድ ይቀበላል ይላል። ፍርድ ያለበትን ትምህርት ነው ማስተምራችሁ። እግዚአብሔር ባያስተምረኝ አላወራም። እርግጠኛ መሆነው ለዛ ነው። በዚህ level የትኛውም ሰው የጸሎቱ ብዛት አይደለም የሰውን ሕይወት የሚለውጠው። የጸሎታችሁ ብዛት ይኸውላችሁ፣ ስሙኝ በደንብ፣ ምድር ላይ ስላላችሁ እኮ ነው ስለ ሰዓት የምታስቡት። መንፈሳዊነት ነው ጸሎት፣ ከመንፈስ ጋር መነካካት። ከመንፈስ ጋር ደግሞ more እየተነካካ ያለ ሰው ከ time limit ውስጥ ነው የሚወጣው። ሀሳቡ ከ time ይወጣል። እግዚአብሔር እውቀትን እየሰጣችሁ ነው ማለት የሚገለጥ እውቀት ውስጥ ኃይል አለ። ለዛ ነው የውላችሁ መጽሐፍ ቅዱስ ኃይል ብዙ ሲሆን ጠላቶች ዋሹብህ ሲል የኢየሱስ ኃይሉ የሚያውቀው እውቀቱ ነበር። ይህንን ሁሉ እውቀት ገለጥኩላችሁ እኮ ነው ያለው። በነቢያት፣ በሕግ፣ በመዝሙራት ሁሉ የተጻፈውን ይህንን ገለጥኩል፣ እውቀትን የገለጠላቸው። ለዛ እኮ ነው መጽሐፍ ቅዱስ ስለ ጌታ ኢየሱስ ሲናገር በትምህርቱም ብዙዎች ነፃ ይወጡ ነበር ይላል። እኔ በፊት አይገባኝም። ሰዎች እየደወሉ delivered ሆነን ትምህርትን እያየ ኧረ ምንድን ነው የሚያወሩት እላለሁ። ምክንያቱም እኔ የማውቀው የነበረው deliverance ተጸልዮ ሲወጣ ነው። ጌታን ያስተማረኝ በትምህርቱ ብዙዎች ነፃ ይወጡ ነበር ይላል። አርነት ይኸውላችሁ፣ ትልቅ አርነት የሚሰጣችሁ ያወቃችሁት እውቀት ነው። እናንተ ያወቃችሁት እውቀት ነው አርነት የሚሰጣችሁ። አስታውሳለሁ አንድ ጊዜ እኔ ዩኒቨርሲቲ ተማሪ እያለሁ አንድ ሰው የዛን ጊዜ የዛሬ ስንት ዓመት ወደኋላ 10 ዓመት ምናምን በፊት ወደኋላ ብር ላኩልህ ብሎኝ ልወስድ የሄድኩት 300 ብር እና ባንክ ሰልፍ ነበረ ሰዎች እና እኔም ወረፋዬን ልጠብቅ ቁጭ አልኩ። ከግቢ ስወጣ በደንብ ለብሼ ዘንጬ ነው የወጣሁት እና ቁጭ ብዬ የምጠብቀው እንደዛ ዘንጬ 300 ብር ብዙ ነው የዛን ጊዜ by the way። እና የሚገርማችሁ ሰዎች ተሰልፈዋል እና ዝም ብዬ ሰውን observe ማድረግ ጀመርኩ። ሳይ የሆኑ ባልና ሚስቶች የታሰረ ብሮች ይዘዋል። እኔ የተቀመጥኩት አንድ መስኮት አለ የባንክ፣ እሱ ጋር ነው እንደዚህ የተቀመጥኩት እና መጡና ለዛ ሰው እየሰጡት ሲቆጥረው ብሩ 30 ሺህ ብር ነው። የመጡት ሊያስቀምጡ ነው አካውንታቸው ውስጥ። የለበሱት ልብስ እግዚአብሔር ፊት ነው የምነግራችሁ፣ ቆሽሿል አይደለም መንችኳል እላያቸው ላይ። እግራቸውን ሳይ ጫማ አላረጉም፣ ተሰንጥቋል እግራቸው። Literally ጌታ ፊት ነው የምነግራችሁ፣ ትልልቅ ተሰነጣጥ እና ደነገጥኩኝ። ራሴን ቁጭ ብዬ አየሁኝ። ከዛ አየሁኝ ምንድን የት ጋር ነው የተበላሸው ነገሩ አልኩ። 300 ብር ልወስድ ዘንጬ ነው የወጣሁት። ሰው 30 ሺህ ብር ይዞ እያስገባ እንዴት ያን ያስባል? ሀሳብ ሆነብኝ። ከዛ ጌታ አንድ ነገር ተናገረኝ። ልጄ ሰይጣን ምን እንደሚያደርግ ልንገርህ አለኝ። ምንድን ነው የሚያደርገው ስለው እነኚህ ሰዎች አለማወቃቸውን ራሱ እንዲያውቁ አይፈልግም አለ። ባለማወቅ ውስጥ ነው የታሰሩት አለ። ለካ እውቀት አርነት ያወጣል የሚለው ለዚህ ነው። የእግዚአብሔርን ሕዝብ መጽሐፍ ቅዱስ ሲናገር ሕዝቤ ኃይል አጥቶ ጠፍቷል አላለም። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ነው ያለው። ጌታ ኢየሱስ ለምን ይመስላችኋል በጣም አስጠንቅቆ ደጋግሞ ተናግሮ የሄደው? ከምትሰሙት ነገር ለምንድን ነው ደጋግሞ ተጠበቁ የሚላችሁ? የምትሰሙት ነገር ነው እናንተ ጋር ህይወትን የሚሰጠው። እኔ ደጋግሜ ይህን እግዚአብሔር ለምን እንደፈለገው አላቅም። ደጋግሜ ዛሬም እንደዚህ አይነት topic ላይ መልሼ እንድናገር የሚያደርገኝ እግዚአብሔር አንድ እውነትን ገልጦላችኋል ማለት ያ የተገለጠ እውነት ውስጥ ኃይል አለ። እስቲ አሜን በሉ። ያ የተገለጠ እውነት ውስጥ ኃይል አለ። በኢየሱስ ስም እሱ ኃይል ያገኛችኋል። እውቀት በጣም powerful ነው። በጣም አሁን የሰጠኋችሁ እውቀት እንኳን በጣም very powerful። ስትሄዱ ከዚህ በኋላ መታችሁ ሂድ አንተ ሰይጣን ስትሉት ንግግራችሁ ምን ማለት እንደሆነ አውቃችኋል። ለምን ጊዜ አብቅቷል፣ expire አድርጋል፣ ሂድ እያላችሁ። ጌታ ኢየሱስ ፈታኝ መጥቶ ያን ሁሉ ሲፈትነው ያን ሁሉ ነገር ሲያደርግ እያንዳንዱን የሚመልስለት የነበረው በእውቀት ነበረ። ልክ ያንን ጊዜ አብቅቷል ሂድ ሲለው እሱ ጋር የተቀመጠ የእግዚአብሔር እውቀት ስላለ መላእክቶች ሊያገለግሉት መጡ ይላል። መላእክት አገልግሎትን በኃይል የሚጨምርላችሁ የምታውቁት እውቀት ነው። እሱ ደግሞ ስለ እግዚአብሔር የሚታወቅ እውቀት ነው። እስቲ አሜን በሉ። እስቲ አሜን በሉ። እኔ እዚህ ጋር ሰዎች ሲመጡ ታመው ይምጡ በምንም ይምጡ ሁሉም ተፈውሰው ሲመሰክሩ ታያላችሁ። ሚስጥሩ ምንድን ነው? የሆነ የተለየ ኃይል አለ እኔ ጋር የምገልጥበት ምንድን ነው? እኔን የገባኝ በእርግጠኝነት እንድናገር የሚያደርገኝ ያ ሰውዬ እግሩ ሊቆረጥ ገብቶ እግር አይቆረጥም ድነህ ትወጣለህ። ምንድን ነው በዛ ድፍረት የሚያስብለኝ?
Understanding ኡ ምንድን ነው ካላችሁኝ፣ ጌታ ኢየሱስን አንድ ለምጽ ያለበት ሰው መጣና እንደዚህ ያለው፣ ጌታ ሆይ እንድነጻ ትወዳለህ ሲለው ከመዳኑ ጋር አይደለም ጌታ ያወራው፣ ፍቅሩን ነው። እረ ወዳለሁ እኔ ንጻ ነው ያለው። ስለዚህ ፈውስን መስጠት የእግዚአብሔር የፍቅር ስጦታ ነው ማለት ነው። እንደሚወዳችሁ ካወቅኩ አትፈወሱም ብዬ እንዴት ልጸልይ እችላለሁ? መታችሁ እሱ ጋር የማይመለስላችሁ ጥያቄ የለም። ለዛ ነው confidence ኤ እዚህ ጋር መታችሁ ሳትቀበሉ የምትወጡት መልስ የለም እላችሁ። በኢየሱስ ስም ይመለስላችኋል። ለምን? የማመልከው ጌታ ምን አደረገ? 5000 ወንዶች ተሰብስበው ሴትና ሕፃን ሳይቆጠር ምግብ ስጧቸዋል። አረ ሸኛቸው ሲል እኔ በባዶ መሸኘት አልወድም። ሸኛቸው ሲባል የሚበሉትን ስጧቸው ነው። የለንም። አይ ይህን ሁሉ ተከትሎኝ ዝም ብሎ የሚመለስ ሰው የለም። እያንዳንዱን አብልቶ አስተምሮ ነው የሸኛቸው። ማንም ሰው በጌታ ፊት መጥቶ ባዶ እጁን ሊመለስ አይችልም። እስቲ አሜን በሉ። በፍጹም ባዶ እጃችሁን ከዚህ ቤት አትወጡ። በህይወት ዘመኔ እግዚአብሔር ብዙ angel ኦችን አሳውቆኝ፣ በጣም ብዙ angel ኦች ያወቅኳቸው angel ኦች ግን መጽሐፍ ቅዱስን በማንበብ ነው። ምንድነው ያንን truth የሰጠኝ ካላችሁኝ ከእግዚአብሔር ቃል ውስጥ የማወጣው እውነት ነው። የእግዚአብሔር ቃል ውስጣችሁ አለ ማለት ያ ቃል ነው guide የሚያደርጋችሁ፣ ያ ቃል ነው መንገድ የሚሰጣችሁ። እግዚአብሔር የመጀመሪያ የሚያወራበት medium ኡ የእግዚአብሔር ቃል ነው፣ Bible ነው። ማንም ምድር ላይ ያለ ነቢይ የመጀመሪያ የተሰጠው ቃል የእግዚአብሔር ቃል። ማንም ሰው የእግዚአብሔር ቃል ከሌለ እንዴት ሆኖ ይመነዝርላቸዋል እግዚአብሔር? አንድ ጊዜ የሆነ በጣም tough time ውስጥ ገብቼ እግዚአብሔር የተናገረኝ በቃል ምን አለኝ? የሄድኩኝ በኢየሩሳሌም ላለው ቤተ መቅደስ ነገስታት እጅ መንሻን ያመጡልሃል አለ። መዝሙር ላይ ያለ ቃል። የሆነ ገንዘብ እንደተሰጠው ሰው ሮጥኩኝ ሄድኩኝ ደስ ብሎኝ፣ ምን እግዚአብሔር ተናግሮኛል። Every time እግዚአብሔር ሊናገራችሁ የሚመጣው በቃል ውስጥ ነው። ቃሉ ያለው ሰው እግዚአብሔር አለው። ምክንያቱም ቃሉና እግዚአብሔር separated አይደሉም። ለምን ይመስላችኋል? ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል የሚለው? ቃሉን ሰጣችሁ ማለት ማንም ሰው እናንተን ሊጥል አይችልም። ሰይጣን በጣም የሚሸውደው ሰው፣ ህይወት ውስጥ ብዙ የሚጫወትበት ሰው እውቀት የሌለውን ሰው የሆነ ነገር ጣል ያደርግባችኋል እና መልሳችሁን ነው check የሚያደርገው። የ demon ን trick ስሙ። Every time በሰው ህይወት ውስጥ በአንዴ መጥቶ attack ያደረገው possess ያደረገው ሰው የለም። እመኑኝ፣ የለም ካልኳችሁ የለም። ግን ምንድን ነው የሚያደርገው ካላችሁኝ ይመጣና የሆነ ነገር ጣል ያደርጋል እና ለዛ ነገር መልሳችሁን check ያደርጋል። አይ ሰውዬ ጋር ምንም እውቀት የለም፣ ስለዚህ attack ኡ ከፋ። እውቀት በመንፈሳዊ ዓለም በጣም አደገኛ ነገር ነው። መጽሐፍ ቅዱስ አንድ ቃል ላንብብላችሁ። ኢየሱስ ጌታ ነው። እስቲ አሜን በሉ። ዘሁልቁ 24:16፣ ዘሁልቁ 24:16 እንደዚህ ይላል፣ የእግዚአብሔርን ቃል የሚሰማ ይላል። የጀመረው የእግዚአብሔር ቃል ብሎ ነው። የእግዚአብሔርን ቃል የሚሰማ የልዑልንም እውቀት የሚያውቅ። የማንን እውቀት? የእግዚአብሔርን ቃል ይሰማል። በመስማቱ ይሄ ሰው እውቀትን አግኝቷል ማለት ነው። እንደዚህ ይላል፣ የእግዚአብሔርን ቃል የሚሰማ የልዑልንም እውቀት የሚያውቅ ሁሉን የሚችል የአምላክ ራእይ የሚያይ የወደቀው ዓይኖቹም የተከፈቱለት እንዲህ ይላል። እዚህ ጋር ስታነቡት የወደቀው የሚመስላችሁ በለዓም ሊረግም ወጣ፣ ከወደቀው መናፍስት ነው የሚያየው ምናምን፣ ብዙ ሰው እንደዛ ይላል። የወደቀው ማለት ወደቀ አይደለም፣ trance ውስጥ የገባ ማለት ነው። Trance ማለት ልክ ጴጥሮስ በሰገነት ላይ ቁጭ ብሎ በሸማ ምግብ ሲወርድ አየ የተባለው እሱ የገባበት vision trance ይባላል። እዚህ ጋር የወደቀው የሚለው who fall into trance ማለት ነው። እንግሊዘኛው እንደዛ ነው የሚለው እንጂ የወደቀ የሆነ የወደቀ መልአክ እያለ አይደለም። የልዑልን እውቀት የሚያውቅ አይኖቹ የተከፈቱለት ነው የሚለው። ስለዚህ አይን የሚከፍተው አንዱ key የእግዚአብሔርን እውቀት ማወቅ ነው ማለት። እስቲ አሜን በሉ። በኢየሱስ ስም አይኖቻችሁ እንዲከፈቱ ጸልያለሁ። ይሄን እውቀት understand እንድታረጉ አይኖቻችሁ እንዲከፈቱ ጸልያለሁ። ቶሎ ሌላም ቃል ልንገራችሁ። መዝሙር 139 5 እና 6 እንደዚህ ይላል። ቶሎ ላንበብላችሁ። አቤቱ ይላል፣ ዳዊት ነው የሚያወራው። አቤቱ አንተ እነሆ የቀድሞውንና የኋላውን አወቅክ አለ። አንተ ፈጠርከኝ፣ እጅህም በላዬ አደረክ ይላል። እውቀትህ ይላል ከእኔ ይልቅ ተደነቀች በረታችም፣ ወደ እርሷም ለመድረስ አልችልም። እውቀትህ ከኔ ይልቅ ተደነቀች ማለት እጅግ exalt የተደረገ high ነው እውቀት አለ። እሱ ጋር ልደርስም አልችልም አለ። ዳዊት ያስደነቀው የእግዚአብሔር ኃይል የሆነ ዙፋን አለ። እውቀትህ ከፍ ያለ ነው ነው። Every time በመንፈሳዊ ዓለም እውቀት ያለው ሰው ማንም ሰው ሊጥለው አይችልም። ሌላ የመጨረሻ አንድ ቃል ላንብብላችሁ። ምሳሌ 1:28 እንደዚህ ይላል። የዚያን ጊዜ ይላል ይጠሩኛል ይላል፣ እኔ ግን አልመልስም አለ። ሰምታችኋል? እግዚአብሔር ነው የሚያወራው። የዛን ጊዜ ይጠሩኛል፣ እኔ ግን አልመልስም ይላል። ተግተው ይሹኛል፣ ነገር ግን አያገኙኝም ይልና ቁጥር 29 ይላል እውቀትን ጠልተዋልና እግዚአብሔርንም መፍራት አልመረጡምና ይላል። እግዚአብሔርን የሚፈራ ሰው የእግዚአብሔር እውቀት ያለው ሰው ነው እያላችሁ አልመልስም አለ። ለምን? እውቀትን ጠልተዋል እነኚህ ሰዎች አለ። እውቀትን የሚወድና እውቀትን ገንዘቡ ያደረገ ያገኘ ሰው በታሪክ ሰይጣን የማይጥለው ሰው ነው ማለት። ለዛ ነው ስለ እውቀት የሚወራው። እውቀት አላችሁ ማለት የማይናወጥ foundation ላይ ተተክላችኋል ማለት ነው። ምን አልኩኝ? እውቀት አላችሁ ማለት የማይንገጫገጭ foundation ላይ ተተክላችኋል። ላሳያችሁ ይሄንን መጽሐፍ ቅዱሳዊ እንደሆነ ኢሳያስ ላይ አንድ ቃል ልስጣችሁ የመጨረሻ፣ ኢሳያስ 33 ቁጥር 5 እና 6። Thank you Jesus። እንደዚህ ይላል ኢሳያስ 33 ቁጥር 5፣ እግዚአብሔር በአርያም ተቀምጧልና ከፍ ከፍም አለ፣ ጽዮንንም በፍርድና በጽድቅ ሞላት ይልና ከዛ እንደዚህ ይላል፣ የዘመንህም ጸጥታ የመድኃኒትህም ብዛት ጥበብና እውቀት ይሆናል ይላል። ሰምታችኋል። የዘመንህም ጸጥታ የሚለው your stability ነው የሚለው። ማንም እንዳያንገጫግጭ ተተክለህ የምትቆምበት ነገር እውቀት ነው ይላል መጽሐፍ ቅዱስ ነው። ስለዚህ እግዚአብሔር እውቀት የሰጠው ሰው በመንፈሳዊ ዓለም rank ኡን እየጨመረ ያለው ሰው ነው ማለት ነው። እስቲ አሜን በሉ። በመንፈሳዊ ዓለም authority ያችሁ እንዲጨምር ትፈልጋላችሁ? ቀኝ እጆቻችሁ እንደዚህ አድርጉ። የእግዚአብሔር እውቀት በሉ፣ በህይወቴ በሉ፣ ይብዛ በሉ፣ ይብዛ በሉ። ያዙት እንደዛው። መጽሐፍ ቅዱስ ሲናገር እንደዚህ ነው የሚለው፣ መጽሐፍትን ያስተውሉ ዘንድ አይምሯቸውን ከፈተላቸው ነው የሚለው። ለምንድን ነው እንዲያስተውሉ አይምሮ የሚከፍተው? ከእውቀት ጋር ነው የእግዚአብሔር ዓለም የሚሰራው። በጌታ በኢየሱስ ስም የእግዚአብሔር እውቀት እንዲሞላባችሁ ጸልያለሁ። የእግዚአብሔር ጥበብ እንዲሞላባችሁ ጸልያለሁ። በኢየሱስ ስም እጸልያለሁ። በኢየሱስ ስም እጸልያለሁ። በኢየሱስ ስም እጸልያለሁ። In Jesus mighty name። ስሙኝ፣ አንድ ሰው እውቀት ከሌለው ነው ያገኘ ንፋስ ሁሉ ወደዚህ ወደዚህ የሚያንገጫገጨው። ሚዲያ ላይ ያው የነቢያትን አገልግሎት ሲሰድቡ የሚሳደበው ሰው ሲጀመር እውቀት የሌለው ነው የሚሳደበው። የሚሰማውም እውቀት ስለሌለው ትልቁ እውቀት የሚሳደበው ሰውዬ እውቀት ነው። ስለዚህ እሱን ነው የሚከተሉት። ለዛ እኮ ነው መጽሐፍ ቅዱስ እውርን እውር ቢመራው የሚለው። መንፈሳዊ መረዳት እውቀት ከሌላችሁ spiritual blind ሆናችሁ። ስድብን በጣም የሚወድ ሰው እመኑኝ የእግዚአብሔርን ቃል የሚያውቅ ሰው አይደለም። አንድ ሰው እንደዚህ ብሎ ጠየቀኝ። ከ Europe ነው የደወለው። አገልጋይ ነው፣ ትልቅ የእግዚአብሔር ሰው ነው። እና እንደዚህ አለኝ፣ የእግዚአብሔር ሰው አለ። አቤት። በጣም የምታስተምረው ነገር በጣም deep ጥልቅ ነው። ለምንድን ነው ጥፋት የሚያጠፉትን ሰዎች ማትገስጸው፣ ስለ እነሱ ማታወራው አለኝ። መድረኬ ላይ እንደሱ ላወራ አልኩት። ኧረ እኔ እድሜ ልኬን አላወራም አልኩት። ለምን አለኝ። የሚገስጽና የሚተች ከበዛ የሚያስተምረው ከየት ይምጣ አልኩት። ህዝቡ የሚያስፈልገው የሚገስጽለት ሳይሆን ትክክለኛውን የሚያስተምረው ሰው ነው አልኩት። ህዝብ የሚድነው በስድብና በግሳጼ ብዛት ሳይሆን ትክክለኛ መንገድ በመማር። ለዛ ነው የእግዚአብሔር ቃል ህዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላል። ስለ እግዚአብሔር ይመስላችኋል? እሱ እኮ ሌላ ትልቅ level ነው። እግዚአብሔር ስለ እናንተ የሚያውቀውን እውቀት ነው እያወቃችሁ ያልሆናችሁ። ስለዚህ አንድ ሰው ተነስቶ ወይኔ እኔ ወይኔ እንደዚህ ሆንኩ ምናምን ሲል angel ኦች ሁላ confused ይሆናሉ። ምን እየሆኑ ነው? የሚረዷችሁ ይመስሏችኋል? ጌታ ፊት ነው የምነግራችሁ። ምን እየሆኑ ነው? አያውቁም ምን እንደሆኑ። ጴጥሮስ መልእክት ላይ አንደኛ ጴጥሮስ ምዕራፍ 1 ላይ እኮ ሲናገር ስለ እናንተ ስለሚሰጠው ጸጋ ይላል። በፊት የነበሩ ነቢያት እየመረመሩ ይፈልጉ ነው። ምንድን ነው የሰጣቸው በዚህ ዘመን አሁን እናንተ ያላችሁበት ምንድን ነው የተሰጣቸው እያሉ ይመረምራሉ። የድሮ የብሉይ ኪዳን ነቢያት እነሱ ጋር ስለሌለ እነሱ ብቻ መስሏችሁ ነው። እዛው ምዕራፍ ላይ እንደዚህ ይላል፣ ይህንንም ነገር መላእክቱ እንኳን ሊያዩት ይመኛሉ ይላል። መልአክ እንኳን የሚደነቅበት ስጦታ ነው የተሰጣቸው። እናንተ ግን ስለማታውቁ ሰይጣንም በዚህ ሰውም እንደፈለገ። የእግዚአብሔርን እውቀት የተሞላ ሰው የመጣ ንፋስ ሁሉ አያወዛውዘው። ለምን ይመስላችኋል ጌታ ኢየሱስ ስለ አለቱ ምሳሌ የሚናገረው? በአሸዋ ላይ የተተከለ፣ በአለት ላይ የተተከለ እያለ የሚያወራው አለቱ እኮ ኢየሱስ ነው አደለ? ስለ እሱ ሲናገር ዮሐንስ 1 ላይ እንደዚህ ይላል፣ ቃል ነበር፣ ቃልም ስጋ ሆነ የተባለው ቃል ያ ቃል እኮ ነው flesh ሆኖ የመጣ። ቃልን የሚያውቅ ማለት እግዚአብሔርን በጣም እያወቀ ያለ ሰው። እስቲ አሜን በሉ። የመጨረሻ አንድ ነገር ልንገራችሁ። አንድ ጊዜ ምን ሆነ? በጣም የሚገርም ነገር፣ የሆነ ንጉስ አለ እና በጣም ብዙ ባሪያዎች አሉ ከስሩ የሚሰሩ በጣም ብዙ። እና አንደኛው የተሻለ እውቀት ስለነበረው እዛ ያሉትን ባሪያዎች ሁሉ ሰብስቦ ሁሉንም ሰብስቦ ያወራላቸዋል። ከዛ የንጉስ ወታደሮች እንደዚህ ያሉ ንጉሱ ጋር ሄዱና ይሄ ሰው በስሩ ያሉትን ሰዎች ሁሉ ሰብስቦ እውቀትን ያስወራቸዋል እና የሚነግራቸውን ስለወደዱ ህዝቡ ሁሉ ተሰብስቦ ያ ባሪያዎች ጠቅላላ ተሰብስበው እሱን ሰውዬ መስማት ጀምረዋል። ችግር እየመጣብን ነው። ከዛ ንጉሱ በጣም ጥበብ ስለነበረው እንደዚህ ያለ፣ እውቀትን እየነገራቸው ነው። ባሪያ እውቀትን ካገኘ ጌታ ይሆናል አለ። ስለዚህ ቶሎ መፍትሄ መፈለግ አለብኝ። ለምን ይመስላችኋል ጌታ ሲመጣ ከዚህ በኋላ አለ ባሮች አልላችሁም ወንድሞች እንጂ አለ። ወንድሞች ያስባላቸው ምንድን ነው? ሚስጥርን እናንተ ማወቅ ተሰጥቷችኋል ብሎ። መች ነው እንደዚህ ምናምን ሲሉት ለእናንተ ሚስጥርን ማወቅ ህዝቡን ሁሉ በምሳሌ ያስተምራቸው ነበር ይላል። ሌላው የሚናገረው ምሳሌ አይረዳም። ደቀ መዛሙርቱ easily ያወራሉ። እንዴ ለምንድን ነው በምሳሌ የምታስተምረው ሲሉት ለእናንተ እኮ ሚስጥርን ማወቅ ተሰጥቷችሁ ነው። ለምን ከባርነት ወጥታችኋል፣ አሁን ወዳጆች ሆናችኋል። ባርነት ውስጥ ያለ ሰው ነው የማይረዳው።
ከዛ ይህም ንጉስ አደገኛ እንትን ነው፣ ግን ይሄን ሰውዬ ካሰርኩት አመፅ ላስነሳ ነው፣ ሌላ ጥበብ መንገድ መውሰድ አለብኝ አለ። ምን አይነት ከተባለ ከዛ ጠራው ያንን ባሪያ። ምን አይነት ሲሉት ጠራው ያንን ባሪያ። ጠራውና እንደዚህ ያለው፣ ሰምቻለሁ፣ በጣም ብዙ ጥልቅ እውቀት እንዳለ እያስተማርክ እንደሆነ ሰምቻለሁ። ነገር ግን የምታስተምራቸውን ነገር ይረሱታል ብዙዎቹ። ስለዚህ እንዳይረሳ ማንንም ሰው አታስተምር፣ ጻፍ አለው። ጻፈውና አስቀምጥ፣ ያኔ ለብዙ ይወራረሳል አለው። ከዛ እሺ ብሎ ያኛውም በብልጠት ንጉሱ ስለያዘው መጻፍ ጀመረ። እያንዳንዱን ነገር መጻፍ ጀመረ። ለማንም እንዳትናገር ብሎ አስጠንቅቆታል። በዚህ ተግባብተዋል። ከዛ የንጉሱ ወታደሮች መጡና እንዴ ንጉሱ ሆይ ለምንድን ነው ጻፍ ያልከው? ጭራሽ እንዲማሩ በመጽሐፍ ልሰጣቸው ነው ሲሉት፣ no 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 no፣ ባሪያ ማንበብ አይወድም አላቸው። ባሪያ ማንበብ ስለማይወድ ባርነቱን ይቀጥላል። ማንበብ ስለማይወድ ነው ባሪያ ያደረገው። ስለዚህ በዚህ ይዣቸዋለሁ። Every time የእግዚአብሔር ቃል እውቀት የሌለው ሰው ራሱን ፈቅዶ በባርነት ውስጥ እንዲሄድ የፈቀደ ነው። ለዛ ነው የእግዚአብሔር ቃል እውቀት ያስፈልጋችኋል እምላችሁ። እውቀት ካላችሁ ከመጣ ነፋስ ጋር ሁሉ አትወዛወዙ። ከአንድ church አንድ church በቃ ብዙ እኮ ንፋስ ነው የበዛው። እኔ ብዙ ጊዜ እላለሁ፣ ብዙ ጊዜ church ላይ እባካችሁ አትጥፉ እንትን አትሁኑ ምናምን ነው አይደል የሚባለው። እኔ ሁሌ እላለሁ ከኔ ጋር continuously 3 ወር 6 ወር ተምሮ life ኡ ያልተቀየረ ሰው ቦታው እዚህ አይደለም፣ መሄድ ነው ያለበት። ህይወታችሁ ፍሬ ያላፈራበት ቦታ ቦታችሁ አይደለም። በድፍረት ነው የምናገረው እኔ የፈለገ ነገር ትክክለኛ ነገር ስለሆነ። ፍሬ እንድታፈሩ የሚያደርጋችሁ ደግሞ ውስጣችሁ የተተከለ የእግዚአብሔር እውቀት ነው። በጌታ በኢየሱስም ይሄ እውቀት እንዲበዛ እናገራለሁ። ይሄ እውቀት እንዲበዛላችሁ እናገራለሁ። ይሄ እውቀት እንዲበዛላችሁ እናገራለሁ። ይሄ እውቀት እንዲበዛላችሁ እናገራለሁ። ብዙዎቻችሁ በጌታ በኢየሱስ ስም እናገራለሁ፣ የምታስታጥቁትን እውቀት ትቀበላላችሁ። ብዙዎች ከናንተ ስር ይሄንን እውቀት ይመገባሉ። ለብዙዎች የሚወጣ እውቀት ከናንተ ውስጥ እንዲወለድ አዛለሁኝ። በኢየሱስ ስም አዛለሁኝ። አሁን ይሄ ማቴዎስ 4 ገባችሁ አይደል? ጌታ ቃል ስላለው ነው አጋንንትን ሂድ ያለው፣ መላእክትም ሊያገለግሉት መጡ የሚለው። ለዛ ነው መጽሐፍ ቅዱስ ቃል ያለው አይወድቅም የሚለው። አሁን በዚህ መረዳት የሆኑ ድምጾች እሰማለሁ። ምን አይነት ዝማሬዎች እንደሆኑ ታውቃላችሁ? አሃ እንደዚህ ነበር እንዴ? አሃ ይሄ ነበር እንዴ ለካ። ከዛ ዝማሬያችሁ ይቀየራል። እንደዚህ ትላላችሁ፣ ያ የተስፋ ቃሌ የኔማ ወሩ እንደደረሰ ተሰማ፣ ሲፈጸም በእምነት አይቼ ልዘምር እጆቼን ዘርግቼ። ሰምታችኋል? ይኸውላችሁ የተስፋ ቃሌ ጊዜው እንደደረሰ በእምነት አይቼ ነው የሚለው። Celebration የጀመረው ገብቶበት አይደለም፣ ቆሞ አይቶ ነው። ደርሷል፣ ደርሷል፣ ደርሷል። ሰይጣን የሆነ ነገር እየከበበ ሲመጣ፣ የሚያጠፋው ነገር ሲበዛ፣ አ ደርሷል፣ ደርሷል፣ የኔ በረከት ደርሷል። እንደዚህ ይሆናል ንግግራችሁ። ወየው ጠፋው፣ ወየው አለቀልኝ ሳይሆን በረከቴ ደርሷል፣ ቀርቧል፣ ቀርቧል ትላላችሁ። ንግግራችሁ ሁሉ ይቀየራል በኢየሱስ ስም። ንግግራችሁ ይቀየራል። ንግግራችሁ ይቀየራል። ማጉረምረም ከህይወታችሁ እንዲመታ አዘዝኩኝ። በኢየሱስ ስም አዘዝኩኝ። የሰይጣን ትልቁ weapon ማጉረምረም ነው። ሰዎች ማጉረምረም ሲጀምሩ ነው የሚመታቸው። እውነተኛ ጻድቅ የሆነ ሰው በረከት ህይወቱ ላይ እንደመጣ በምን እንደሚያውቅ ልንገራችሁ። እውነተኛ በረከት እየመጣለት እንደሆነ የሚያውቅ ሰው ምን አይነት ሰው ነው ካላችሁ፣ በጣም challenge ኦች እየገዘፉ እየገዘፉ ዙሪያው ላይ ሲመጡ ይሄ normal አይደለም፣ ከፍ ያለ በረከት እየመጣ ነው ማለት ነው። Believe me፣ እግዚአብሔር ምስክሬ ነው። በዚህም ስታየው፣ በዚህም ስታየው፣ በዚህም ስታየው፣ በኋላም ስታየው ምንም ነገር ጸጥ ካለ አደገኛ በረከት እየመጣ ነው። ዳዊት ይሄን እውቀት ስለሚያውቅ ነው የው የሚረዳውን ፍለጋ search አደረገ። አይኖቼን ወደ ተራሮች አነሳው አለ። ረዳቴ ከወዴት ይምጣ አለ። ተራሮች ያላቸው አቅም ያላቸው ትልልቅ ቦታ ያሉትን ነው። ፈለገ ወደ እነሱም እርዳታ የለውም። ምክንያቱም ነገስታት ጋር ሄዶ አባረውታል ዳዊትን። መጣላቸዋለሁ ንጉሥ ስሆን ብሎ ዝቶ ነው የወጣው። ፈለገ ሲያይ ምንም የለም። ከዛ እንደዚህ አለ፣ አይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ አለና ረዳቴ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው አለ። የሆነ ዙሪያችሁ ጋር ወከባ ከበዛ እመኑኝ የእግዚአብሔር attention ውስጥ ገብታችኋል። የሆነ አጣብቂኝና ጭንቀት ከበዛ እግዚአብሔር ሀሳቡ እናንተ ጋር ጥሏል። በኢየሱስ ስም በረከታችሁ እንዲለቀቅ አዛለሁ። ጠላቶቻችሁ እንዲበተኑ አዛለሁ። እስቲ ተበተኑ በሉ። በኢየሱስ ስም ተበተኑ፣ ተበተኑ፣ ተበተኑ። እስቲ ተበተኑ በሉ። እንደዚህ ትላላችሁ አንዳንዶቻችሁ። ማንን እንደነካ ለካ አላወቀም እስከ ዛሬ፣ እንዴ ማንነቴን አላወቀም። አንዳንድ ሰው አይታችኋል አይደል? Confidence ኡ የማን ልጅ እንደሆንኩ ታውቃለህ? ሰውየው እኮ ምንም የለም፣ የሆነ ቦታ ውስጥ ገብቶ እኔ አስታውሳለሁ፣ ይኸው አብርሽ የነገረኝ አንድ ጊዜ የሆኑ ፖሊሶች ግርግር ፈጥረው የሆነ ቦታ ሁከት አለ ወከባ ተብሎ ሁሉንም እያፈሱ ሲመጡ እሱን ሊወስዱት ሲሉ የሆነ መላ መፈየድ አለብኝ አለ። ከዛ ወታደሩ ሲመጣ አባቴ ኮሎኔል ነው ልደውልለት አለ። አንተ የኮሎኔል ልጅ ሆነህ ነው እንደዚህ እንትን ሂድ እሺ። የመጣበትን የመጣው በእውቀት ነው። ለዛ ነው ሰይጣን የሚፈራው ያልኳችሁ። የሆነን እውቀት ያገኘ ኢየሱስ ጌታ ነው። እስቲ ኢየሱስ በሉ፣ ከኔ ጋር ነው በሉ። ይኸው መንፈስ ቅዱስ ነው የሚናገረኝ። ስሙ። እግዚአብሔር በጣም የሚያዝነው በምንድን ነው ካላችሁ የሰጠውን በማያቅ ሰው ነው የሚያዝነው። በእውነት መንፈስ ቅዱስ ነው ያለኝ። እግዚአብሔር ልቡ የሚያዝነው በማን ነው ካላችሁ የሰጠውን ነገር በማያቅ ሰው ነው የሚያዝነው። ለእንደሱ አይነት እርዳታ ከየት ሊመጣለት ይችላል? ሁሉን ሰጥቶ። ለምን ይመስላችኋል ሐዋርያው ጳውሎስ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ የሚለው? ሁሉን ካለ እኮ ሁሉን ነው፣ አለቀ። ሁሉን በዓለም ካለው በእናንተ ያለው ይበልጣል ከተባለ ይበልጣል። እናንተ ግን ወይኔ ወደ ማን ልይ ወደ ማን ታያላችሁ? ሰው እኮ ወደ እናንተ የሚያይ ሰዎች ናችሁ እናንተ። ከእናንተ መፍትሄ ሲጠበቅ እናንተ መፍትሄ ፍለጋ ትሄዳላችሁ። በኢየሱስም ወደ ቦታችሁ እንድትመለሱ ጸልያለሁ። ወደ ስፍራችሁ እንድትመለሱ ጸልያለሁ። በኢየሱስ ስም እጸልያለሁ። በኢየሱስ ስም እጸልያለሁ። ይኸው መንፈስ ቅዱስ ይናገረኛል። አንዳንዶች ለብዙዎች መፍትሄ ሆናችሁ ቆይታችሁ ሊሆን ይችላል። አሁን ተራው የእናንተ ነው። እግዚአብሔር ለእናንተ የሚመልስበት ነው። ለእናንተ የሚመልስበት ነው። መልስ መጣላችሁ። መልስ መጣላችሁ። 2017 የእናንተ ዓመት ነው። የድልና የክብር ዓመት ነው። እስቲ አሜን በሉ። እስቲ አሜን በሉ።
ሁለተኛ ቆሮንቶስ ምዕራፍ 3 ላይ ሐዋርያ ጳውሎስ እንደዚህ አለ። የሆነ የተገለጠ ሚስጥር ገባው። ምን? እኛ እኮ የኢየሱስ መልእክት ነን አለ። ሊያውም በመንፈስ ቅዱስ በልቡ ጽላት ላይ የተጻፍን፣ በቀለም አይደለም፣ ድንጋይ ላይ አይደለም፣ ልብ ላይ የተጻፍን መልእክት ነን አለ። ይሄ ሲገባው እንደዚህ አለ፣ ብቃታችን ከእግዚአብሔር ዘንድ ነው አለ። የኛ አቅም ከእግዚአብሔር ነው አለ። አሁን ስትወጡ ጠላት ሲመጣባችሁ ከኋላ ያለው ማን እንደሆነ ታውቃለህ? አቅሜ ማን እንደሆነ ታውቃለህ? አቅሜ እግዚአብሔር ነው ትላላችሁ። ብቃቴ እግዚአብሔር ነው ትላላችሁ። የዛን ጊዜ መቆም አይችልም በፊታችሁ፣ መቆም አይችልም በፊታችሁ። እስቲ አሜን በሉ።
ጌታ ኢየሱስ ሰሞኑን ተናገረኝ። I saw the presence of Jesus እየጸለይኩ ያለበት ቦታ ላይ እና ከዛ እንደዚህ ተናገረኝ። ጌታ ነው የተናገረኝ። በዚህ ነገር አስተውለህ ተራመድ አለኝ። ምን ላርግ ጌታ ሆይ ስል every time በኢየሱስ ስም ብለህ ስትጠራ ነገሩ እንዲሆን ሳይሆን እኔን ባለቤት እያደረግከኝ ነው አለ። What አልኩት። ማለት በኢየሱስ ስም ብዬ ሳዝ አንተን ባለቤት እያደረግኩ ነው። አዎ፣ ያ ነገር ከዛ ደቂቃ ጀምሮ ያንተ መሆኑ ያበቃል፣ እኔ እገባለሁ አለ።
በኢየሱስ ስም ከዚህ በኋላ ይሄን ስም ስትጠሩ ነገሮቻችሁ በግድ ይከፈታሉ፣ በግድ ይከፈታሉ። እስቲ በኢየሱስ ስም በሉ። በራችሁ ይከፈት። በኢየሱስ ስም በራችሁ ይከፈት፣ በራችሁ ይከፈት። ተከፈተ በሉ፣ ተከፈተ በሉ። በኢየሱስ ስም ተከፈተ።
በዚህ እውቀት ተራመዱ። ጌታ በዚህ ጾም ጸሎት የሰጠኝ ትልቁ treasure ነው። ከዚህ በኋላ አስተውላለኝ። በኢየሱስ ስም ስትል እኔም ባለቤት እያረክ ነው አለ። የሆነ angel አይደለም፣ እኔን እየሰጠኸኝ ነው አለ። ነገሩ ከዛ ደቂቃ ጀምሮ የኔ መሆን ይጀምራል አለ።
በኢየሱስ ስም የተጨነቃችሁበትን ነገር በኢየሱስ ስም አልኩት፣ መልስን ይስጣችሁ፣ መልስን ይስጣችሁ። እስቲ አሜን በሉ።
የኛ ministry ስም The Power of Heaven International Church ነው የሚባለው፣ የሰማይ ኃይል። ለምን እንዳልኩት ታውቃላችሁ? ዝም ብሎ ስለመጣልኝ ያልኩት አይደለም። Never። መንፈስ ቅዱስ እግዚአብሔር ፊት ነው የምነግራችሁ። መንፈሳዊ ዓለም visit መስጠት ጀመረ እና ማየት ጀመርኩ። በሕያው እግዚአብሔር ፊት ነው የምነግራችሁ። መንፈስ ቅዱስን እንደ አካል እንደ ሰው ነው walk ሲያደርግ ያየሁት። መንፈስ ቅዱስ he was walking with me። እግዚአብሔር ፊት ነው የምነግራችሁ። እና ልክ ስገባ የገባሁበት ስፍራ እጅግ የሚያስፈራ ነው። እኔ ራሴን የማውቀው እኔ ትሁት ነኝ እንደዚህ ነኝ በሚል ነበር የማውቀው። እዛ ቦታ ላይ እምሞት እስኪመስለኝ ድረስ እየጮህኩ ነበር። እምጮህበት reason ልቤ አየር ላይ አያታለሁ እና ልቤ ውስጥ ጥንጥዬ ነጥብ የምትመስል ጥቁር ነገር አያለሁ እና ትንሽ small amount of pride አለ እዛ ውስጥ ይለኛል መንፈስ ያውቃል ይሄንን። ከዛ ይሄንን ይዤ እዚህ ቦታ ገብቼ ሞታለሁ እያልኩ ጮኻለሁ። መንፈስ ቅዱስ እሱን ትቶ ና እኔን ማሳየን እይ ይለኛል። ጌታ ፊት ነው የምነግራችሁ። ምንም አይነት angel ኦችን ሌሎችን አላየውም። እዛ ቦታ ላይ የሆነ ስፍራ ላይ ወሰደኝና እንደዚህ አለኝ፣ ይሄ የ heaven power station ነው አለኝ። ከዚህ ጋር ነው power የሚወጣው አለኝ። What አልኩኝ። Heaven ውስጥም power station አለ እንዴ አልኩኝ። አዎ አለ አለኝ። ከዛ በኋላ ስመጣ the power of heaven ያልኩት በጌታ በኢየሱስ ስም። ከዛ ስፍራ ኃይል ስለሚለቀቅ ነው መልሶቻችሁ ቶሎ የሚመጡት። አሁንም እንዲፈጥኑ አዛለሁ። የፍጥነት መላእክቶች እንዲመልሱላችሁ አዛለሁ። ከእናንተ ጋር walk እንዲያደርጉ አዛለሁ። በኢየሱስ ስም አዛለሁ። በኢየሱስ ስም አዛለሁ። በኢየሱስ ስም አዛለሁ። በረከታችሁ ፈጥኖ መለቀቅ ይጀምር።
እስቲ አሜን በሉ። እስቲ አሜን በሉ። የሆነ የጥፋት አጣብቂኝ ውስጥ እንኳን ብትሆኑ ከዛ ውስጥ የሚያስመልጣችሁን መልአክ ጠራሁት። ጎትቶ የሚያወጣችሁን መልአክ ጠራሁት። ዳንኤል እንደዚህ አለ፣ የሚውጡት የተራቡ ያልተቀለቡ ምግብ የሚናፍቁ አንበሶች መሃል ነው የተጣለው። ልክ እዛ ውስጥ ሲገባ ከአሁን አሁን በጫጭቀው ይገሉታል ሲባል ዳንኤልን "No, no, no, no፣ ይሄ ሰውዬ ተጎድቷል፣ ትንሽ ትራስ እንሆንለት፣ አንተ በዚህ ጋር አሙቀው፣ አንተ በዚህ ጋር ትራሱ ነው የተባለው። ንጉሱ በጠዋት ሲመጣ ሲያየው ዳንኤል ወይ ሲለው እኛ መንግስት ውስጥ ከፍ ያለ ነገር ነው ያለው አለው። ምን? አምላኬ መልአኩን ልኮ የአንበሶቹን አፍ ዘጋልኝ አለ። የተከፈተባቸው አፍ ሁሉ እንዲዘጋ አዛለሁ። የትኛውም የሲኦል አፍ እንዲዘጋ አዛለሁ፣ እንዲዘጋ አዛለሁ። እናንተን ለመዋጥ የተከፈተ ሁሉ ይዘጋ፣ በኢየሱስ ስም ይዘጋ። ከዚህ በኋላ እንደ ሰማይ ሰራዊቶች ትንቀሳቀሳላችሁ። ነገር ተደበላለቀ አልተደበላለቀ፣ ኢኮኖሚ ወጣ ወረደ፣ የእናንተ issue አይሆኑም። ለምን? በሰማይ ኢኮኖሚ መኖር ትጀምራላችሁ። ለዛ እኮ ነው ኤልሳ እንደዚህ አለ። ኤልሳ እንደዚህ አለ፣ ሰው ሁሉ ድርቅ በዝቶ ልጅ የሚበላበት ጊዜ፣ የዶሮ ኩስ የው በውድ ዋጋ እየተሸጠ የአህያ ጭንቅላት የሚሸጥበት ጊዜ ነብይ የለም እንዴ በከተማው ብለው ጮሁ። አረ አንድ ነብይ አለ ተባለ። ነብዩ ሲመጣ እንደዚህ ያሉት፣ ተረጋጉ፣ ምንድነው ችግራችሁ? ምግብ ነገ በሰማሪያ ዱቄት ይሄን ያክል ሰቅል በዚህ ተራ ብር ይሸጣል አላቸው። የው በተራ ብር ይሸጣል አላቸው። ከዛ አንደኛው እንደዚህ አለ፣ ይሄንን አለ የሰማይ መስኮቶች ቢከፈቱ ሁሉ አይሆንም አለ። እኔ ከየት እንደማወራ አልገባም። አንተ እዚሁ ከምድር አውራ፣ እኔ የማወራበት source ኡ ማያልቅ ቦታ ነው አለ። Source ኡ ማያልቅ ቦታ ነው አለ። የው ይሄንን ነገር ታያለ ምስክር እንድትሆን ግን አትበላውም አለ። ከዛ ያ ሰውዬ ይኸውላችሁ ለምጻሞቹ ለከተማ ሁሉ በተናገሩ ጊዜ ሰው እየተሻማ ዱቄት እስኪትረፈረፍ ድረስ ነው የተቀበሉት። በኢየሱስ ስም እናገራለሁ። የሰማይ ኢኮኖሚ ውስጥ ከተትኳችሁ። የሰማይ ኢኮኖሚ ውስጥ ከተትኳችሁ። የሰማይ ኢኮኖሚ ውስጥ ከተትኳችሁ። ከተትኳችሁ በኢየሱስ ስም። ከተትኳችሁ በኢየሱስ ስም። ኤልሳ ጋር ጊያዝ መጣና ብቻውን እኮ ነው የቆመው። ከጊያዝ ጋር ነው የቆመው። ማንም የለም። እጅግ ብዙ መቶ ሺህ ሰራዊቶች ተደርድረዋል። ኤልሳ ሲርበተበት ሽንቱን እላዩ ላይ ሊለቅ ሲጨናነቅ እንደዚህ አለ። ኤልሳ እንደዚህ አለው። ጊያዝ እንደዛ ሲጨናነቅ ኤልሳ እንደዚህ አለው፣ "No, no, no, no፣ እኛ ጋር ያለውን ስላላየ ነው" አለው። ኧረ እነዚህ ይውጡናል፣ ቶሎ እናምልጥ ነው እሱ ስራው። ከዛ እንደዚህ አለ፣ ጌታ ሆይ የዚህ ብላቴና አይኖች ክፈትለት፣ ይህ ከኔ ጋር ያለውን አለ። ከዛ ይኸውላችሁ እንደዚህ ነው የሚለው፣ አይኖቹም ሲከፈቱ ይላል በኤልሳ ዙሪያ ነው የሚለው፣ በሁለቱ ዙሪያ አይልም። በኤልሳ ዙሪያ የእሳት ሰረገሎች ቆመው ነበር ይላል። ያው እንደዚህ ቆመው እንኳን በሁለቱ መካከል ልዩነት ነበረ። በምታውቋቸውና በወዳጆቻችሁና በእናንተ መካከል ልዩነት የሚፈጥር የሰማይ እሳት ያገኛችሁ።